አዩኝ። አንተ አሸባሪ ጁንታ እዚህ የሆነ መሽገህ በቃ ህዝብና እንትን ለማፍረስ ምናምን ምናምን ብለው even ህፃንም ይዤ ምናምን ባልጠበቅኩት እንትን ነው እዛ ያንገላቱኝ። አሁን የትግራይ ተወላጅ እኮ እያንዳንዱ እኮ አጎቱ፣ እናቱ፣ አባቱ ተደፍሯል፣ ተገርፏል፣ ተረሽኗል፣ ቆስሏል፣ የአካል ጉዳትን ደርሶበታል። እናት ለልጇ ቁጭ ብላ በምታወራበት ጊዜ እኮ በድሮን ተጨፍጭፏል። ከትግራይ ውጭም በህይወታቸው እያሉ እኮ እንደ ማገዶ እንጨትም ተቃጥለው ህይወታቸው አጥተዋል። ከፊት አሁን የኔ አቅልላለሁ የፖለቲካ እንትን ተሸጋግሮ ወደ ህልውና የማጥፋት ዘመቻ ነው የተሸጋገረ ያለው። መጀመሪያ መስዋዕት ከፍሎ ያጸናት ሀገር እንዴት መቀጠል አይፈልግም? እስከ ድሮ ነው፣ አሁን አይታወቅም። እኔ ራሱ አሁን ኢትዮጵያዊ ነኝ ለማለት እሰጋለሁ። የሆነ የኃጢአተኝነት አይነት ስሜትም ይሰማኛል። ህፃናት እኮ አባትና እናታቸው ቴሌቪዥን ከፍተው እነዚህ ጁንታዎች፣ እነዚህ ትግርኛ ተናጋሪዎች እያሉ ማታ እራት እየበሉ ሲያወሩ እኮ ያ ህፃን ጁንታ የሚለው ቃል ይዞ ጠዋት ሂዶ ጁንታ ብሎ ለትግራይ ህፃናት እንትን የሚያደርግበት ሁኔታ ነው ያለው።
ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ያው እንደምታውቁት በትንታኔና በዜና ዝግጅት ፕሮግራማችንን በቻናላችን እያስተናገድን እንገኛለን። አሁን ደግሞ እንግዶችን በመጋበዝ ለአድማጮቻችን ታሪካቸውን እንዲያካፍሉና ያለፉበትንም ሂደት በተጨማሪም የተለያዩ የፖለቲካ አስተሳሰብ ያላቸውንም ወደፊት በማቅረብ የጀመርነው ፕሮግራም ነው። ቻናላችንን subscribe፣ like በማድረግ እንድታግዙን በዚህ አጋጣሚ ጥሪያችንን እናቀርባለን። ለዛሬ ይዤ የቀረብኩት እንግዳ በአዋሽ 7 ኪሎ በነበረ ፍርድ ችሎት ላይ ተሰይመን እያለ የጥፋተኝነት የክስ ሰነድ ሲነበብ ከጎኔ አንድ ወጣት በጣም frustrate ያደረገ እምባም ሳግም የያዘው ወጣት ከጎኔ አይ ነበረ። አተኩሬ እመለከተውም ነበረ። በዚህ ጊዜ ዳኛው፣ ችሎቱ ላይ የተሰየሙት ዳኛው ምን ሆነ ነው ብለው ሲጠይቁት መናገር አቅቶት ሳግ ይዞታል። የክሱም ጭብጥ በአፋርና በሶማሌ ክልል ህዝቦች ላይ በማጋጨትም ይላል ክሱ። ያው በፍርድ ቤት ብዙም ዋጋ የተሰጠው ጭብጥ ባይሆንም ዳኛው ሲጠይቁት ግን ይህ ወጣት ያለው ምንድን ነው? እኔ አፋርን ማቃት በሉሲ ነው፣ እንዴት በዚህ እድሜ እንደዚህ አይነት ነገር እከሰሳለሁ ሲል ዳኛው እሱ በኋላ በችሎት የምናይ ነው ብሎ አረጋግቶታል። በዛ ጊዜም እኔ ስሜቴን በጣም ወስዶት ነበር እና ይህ ወጣትን እስቲ ላስተዋውቃችሁና ወደ ዝግጅታችን ንግባ። ለምን በዛ ጊዜ ስሜት ተሰማው የሚሉትን፣ ምክንያቱም በተደጋጋሚ ጠቅላይ ሚኒስትር አብይ እንደተናገሩት በተለይ በህግ ማስከበር ዘመቻ ጊዜ የተለያዩ እስሮች ኢትዮጵያ ውስጥ ነበሩ። በተለይ አብዛኞቹም በትግራይ community ላይ የተደረጉ እስሮች ናቸውና በዛ ላይ ህገወጥ ነገሮች በርካታ እሳቸውም እንዳሉት ተፈጽመዋል፣ ተደርገዋል። አዛውንቶች፣ ትልልቅ ሰዎች አላግባብ ተይዘዋል። በዚህ መሀል የተያዙ ወጣቶችም አሉ። እንግዲህ እነዚህ ወጣቶች በእርግጥ በዛ ድርጊት ላይ ተሳታፊ ናቸው ወይ? ምን ፈጠረባቸው? ዋናው ምንድን ነው? አገሪቷን ወደፊት ለማስቀጠል ሁላችንም ልንሰማማ ልንደማመጥ ይገባል ከሚል ነው። መነጋገር የተሻለን ኢትዮጵያ ይፈጥራል ከሚል መንፈስ የተዘጋጀ ፕሮግራም ነው። ወደ እንግዳዬ ልመለስ። ጤና ይስጥልኝ። እስቲ መጀመሪያ ጸጋዘአብ ማን ነው የሚለውን እንነሳና እሷን ከነገርከን በኋላ ፍርድ ቤት ላይ ቆመን የነበረ ስሜት ብዙዎቻችን ረብሾን ነበርና ምን ነበረ በዛ ውስጥ በአንተ ይመላለስ የነበረው ስሜት?
አመሰግናለሁ ፋኒ፣ አንተም እንግዳ አድርገህ የኔ ህይወት ተሞክሮና አጠቃላይ ገጠመኞች ለክቡራን አድማጮች ተመልካቾች ለማጋራት እዚህ ስለጋበዝከኝ በጣም አመሰግናለሁ። ያው እኔ እናንተም የተገናኘ ነው እዛ ነው አዋሽ ኪሎ እዛ ነው የተዋወቅ ነው።
እርግጥ አሁን እስር ቤት
ትንሽ ወደኋላ መለስ ብዬ በ social media ላይ activity ነበረኝ። በ social media እንደ ጸጋዘአብ ማለት ነው። በማህበራዊ special በ humanitarian case ከ5-6 ዓመት በላይ የነበሩ ሁኔታዎች በማህበራዊ ሰው የተጎዱ በማንቃት ደረጃ የተሻለ ስራ ለማምጣት የተሻለ ለውጥ specially በማህበራዊ ጉዳዮች በተለያዩ activity ዎች እሰማራለሁ። ድሮ ከልጅነቴም ጀምሮ በትምህርትም ያደግኩበትም እንደዛ ነው። ሀሳቤን ለመግለጽ ወደኋላ አልልም።
ያመንኩበት ነው የምሰራው፣ ለዓላማዬም እየታገልኩ ነው የምኖረው። እና እስከ 12ኛ ክፍል፣ ከአንደኛ እስከ 12ኛ ክፍል በትግራይ መቀለ ከተማ ነው የተማርኩት። ከዛ ከተማርኩኝ በኋላ 12ኛ ክፍል የመግቢያ ፈተና መጣ። እስከዛም ጥሩ የትምህርት activity ም ነበረኝ። የዛኔም በተለያዩ ሚዲያዎችም በ preparatory ም ጀምሬ ምናምን ሀሳቤም የ life skill training በመስጠት፣ በትምህርት ዙሪያም ለተማሪዎች በመገንባት ረገድ በመቀሌም የራሴም በክረምት ላይም የራሴም ትምህርት ቤት የ tutorial የቋንቋ ማዕከልን በመክፈት የ personal development የስብዕና ግንባታም እዛ ላይ ስሳተፍ ሰራ ነበረ። የተለያዩ mini የሆኑ ፕሮጀክቶችን በማዘጋጀት ለህዝብ ለተማሪዎች ይጠቅማሉ በምላቸው ደረጃ የተለያዩ ስራዎች ስሰራ ነበርኩኝ። ከዛ እስከ 12ኛ ክፍል እዛ እየተማርኩኝ ጥሩ ውጤት በማምጣት የዛኔ በሳይንስና ቴክኖሎጂ ሚኒስቴር ስር የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲና አዲስ አበባ ሳይንስ ቴክኖሎጂ ዩኒቨርሲቲ ሁለቱም በሳይንስና ቴክኖሎጂ ሚኒስቴር ስር ነበረ ሲተዳደሩ የነበሩት። እና እነሱ በውጤት ፈተና entrance ፈተና በ special case ተለይቶ ተማሪዎች በሚገቡበት ጊዜ እኔም የዛኔ entrance exam ወስጄ ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ቂሊንጦ ያለው ወደዛ join አድርጌ ያለው። 5 ዓመት የነበረ ቆይታም በጥሩ ውጤት እዛም የተለያዩ activity ዎች በመስራት በ personal development training፣ በተማሪዎች ስብዕና ግንባታ ብዙ ሰርቻለሁ። እዛ በ electrical ኮምፒውተር ምህንድስና የመጀመሪያ ዲግሪ በከፍተኛ ማዕረግ ነው የጨረስኩት፣ አምና ማለት ነው። በዛ ጨርሼ ከዛ እዛም የትምህርት እድልም ተሰጥቶኝ ግን more የተለያዩ ወደ scholarship ኦችም የተለያዩ የግል የሆኑ ስራዎችን በማመቻቸት ላይ ነበርኩኝ። ጎን ለጎን ግን እንደምታውቀው specially ከለውጡ በኋላ የነበረው የፖለቲካ ትኩሳትና አንዳንዴ ዝም ማለትም መፍትሄ በማይሆንበት ጊዜ አያስችልም፣ እንቅልፍም ይከነክንሃል። ምንድን ነው እየሆነ ያለው ነገር ምናምን ትላለህ። At least በምችለው አቅም ህዝብን በማይጎዳ መልኩ ለህዝብ የምረዳበት መንገድ ይኖሩ ይሆን ወይ በማለት ነበረ እንትን ስል። ከዛ በፊት የነበሩ አንዴም ላነሳልህ የነበሩ activity ዎችም ሁለት መጽሐፍም ጽፌያለሁ በትግራይ ላይ የነበሩ። አንዱ የህፃናት መጽሐፍ ነው። ታሪካቸው፣ ባህላቸው በደንብ ዲሲፕሊን ሆነው እንዲያድጉ እሱ ነገር ጽፌያለሁ። ሁለተኛ ደግሞ critic book ወይም ደግሞ የወግ መጽሐፍም ጽፌያለሁ እዛ ላይ ትግራይ ማለት ከ4-5 ዓመት በፊት። እና እሱን ጽፌ የአንበጣም ነበረ እንደምታውቀው ድሮ የዛ መላ ትግራይ እየተዟዟርን አንበጣው ለመታደግ ህዝባችን በምንችለው አቅም ከህዝባችን ጋር በመሆን የተለያዩ ንቅናቄዎች በመፍጠር ህዝባችን ከጉዳት እንትን ለማድረግ እንደ ህዝብ እንደ ዜጋ ይሰማሃል። እና እዛ ላይም ብዙ activity እያረኩኝ ከዛ በምጽፋቸው ጸጋ በ social media ጸጋ አቡጊዳ በኋላ አውቀዋል መሰለኝ አንተ፣ እዛ ላይ more እንትን እያልኩኝ እያልኩኝ በሄድኩኝ ቁጥር more ተደራሽም እየሆነ በዛ በምሰራቸው ስራዎችም ምናምን እንትን እያለ ከሄደ በኋላ የፖለቲካ ትኩሳትን በጣም እንትን እያለ ጥቅምት 24ም ከጦርነት በኋላ specially ብዙ ነገሮች እየተፈጠሩ በሄዱበት ጊዜ የፖለቲካ ትኩሳቱ ምናምን ያው ትግራይ ላይ የደረሰው ነገር እናውቃለን። ብዙ ጉዳቶች ከደረሱ በኋላ ዝም ማለት አልፈለግኩም። At least በ humanitarian ኑ ላይ የተጎዱ ሰዎች፣ የተጎዱ ህጻናት እዛ ላይ ማገዝ አለብኝ በማለት ወደዛ።
እንዴት ተያዝከው? ለምሳሌ እና እንደገና አሁን እዛም ማስታውሰው በተለይ ችሎት ላይ በእንደዚህ አይነት ስሜት ነበርክና ምን አይነት ለምንድን ነው እንደዚህ አይነት ስሜት ውስጥ መግቢያ ልትገባ የቻልከው? እና ፍርድ ቤትም ላይ almost እልህም አልቀስም ማለት ይቻላል እና ዳኛውን በጣም ተረብሸው ነበርና ምንድን ነው እንደዚህ አይነት ስሜት ውስጥ?
Thank you፣ ወደዛ ልመጣልን። ያው እንደምናስታውሰው ሰኔ 21 የትግራይ ሰራዊት መቀሌ በገባበት ጊዜ እስሩ ይበልጥ ማለት ነው በሰፊ ዘመቻ የተጋር የማሳደድ፣ የቤት ንግድ ቤታቸው መዝጋት፣ ማሳደድ፣ ማሰር፣ ብዙ እንግልቶች በደንብ በኃይለኛ በመንግስት መዋቅር ወርዶ ህዝቡ ላይ የትግራይ ህዝብ ላይ ያነጣጠረ ዘመቻ ሰፊ ዘመቻ ተጀምሮ ነበረ። እኔም የዛ አካል ነኝ፣ የተለየ አልነበረም። In fact ግን ሰኔ 24 ነበረ እንትን የተያዝኩት። ሰኔ 24 ከምሽቱ 4 ሰዓት አካባቢ።
ምን እየሰራ ነበር?
ቁጭ ብዬ ነበረ ቤት፣ የእህቴን ልጅ እንዳጋጣሚ ይዤ ሳጫውተው ነበረ፣ ታሞ ነበረና እና ወደ 4 ሰዓት ገደማ በር ይንኳኳል፣ በር ይንኳኳል። ከዛ ወንድሜ አለ፣ ታላቅ ወንድሜ በር ሊከፍት ነው የሄደው። ልክ ሲከፍት ያው ቤቱን በርግደው ገቡ። ከ8 በላይ የሆኑ የጸጥታ አካላት ደህንነትም ያሉበት የፌዴራል ፖሊስም ምናምን ቤቱ እንዳለ እንትን አደረኩት። ከዛ ልክ ሲያዩ አዩኝ፣ አንተ አሸባሪ ጁንታ እዚህ የሆነ መሽገህ በቃ ህዝብና እንትን ለማፍረስ ምናምን ምናምን ብለው even ህፃንም ይዤ ምናምን ባልጠበቅኩት እንትን ነው እዛ ያንገላቱኝ። ከዛ ያው ይዘውኝ ምናምን ወደ 4:30 ገደማ ወደ ሜክሲኮ የሚገኘው ፌዴራል ወንጀል ምርመራ ቢሮ ወደዛ ነው የተወሰድኩት። ከዛ በኋላ እንደምታውቀው ያው ጉዞ ወደ አዋሽ ሆነ ቅዳሜ። በነጋታው ቤትም ፈተሹ፣ የጦር መሳሪያ ምናምን ይገኝብሃል ምናምን አሉ፣ በረበሩ። ከዛ በነጋታው ጠዋት ፍቻ አለ ተፈትሃል ምናምን ስባል ዕቃዬን ይዤ ልወጣ ስል ተገፍትረን ወደ መኪና high roof ነው የገባነው። ከዛ ይዘን ተዘግቶ ከፊትም ጥቁር ባለ ጥቁር V8 መኪናም እየመራ ጉዞ ወደ አፋር ሆነ አዋሽ። የዛኔ ስንሄድ በላፍቶ በድኮማ አድርጎ ወለንጭቲ ሲወጣ ወዴት እንደም ግራ ነው የሚገባ። ምንድን ነው እየተሆነ ያለው ብለህም እንትን ታደርጋለህ እንደ አንድ ሰው። እና እዛ ደረስን። አዋሽ 7 ኪሎ እንደገባን ችሎት ቀረብን እና ችሎቱ ሲነበብልህ የሶማሌና የአፋር ህዝብ በማጫረስ እንደ መንግስት ሆኛለሁ እንዴ እስክምል ነው የምትደርሰው። At least የቤንሻንጉል ጉሙዝ ማፍረስ፣ ሶማሌና አፋር የነበረው ጦርነት አስጨርሰሃል ምናምን ስትባል at least እንዴት ዳኛውስ አይከነክነውም? እኔ ስሜታዊ የሆንኩኝ የዛኔ ያው ትግራይ ላይ የተፈጠረው ነገርም አለ by default። ሁለተኛ እንደገና አፋር ምታቃት at least እኮ በሉሲ ታሪክ ነው። ግን ይሄ ግን ተጋሩ ላይ ያነጣጠረ የ genocide ዘመቻ፣ የ genocide ወንጀል ተባባሪ ሆና እንደዚህ ስታይ at least እንዴት ነው ነገሩ ብዬ እኔ የገረመኝ እሱ ነው። እዚህ አዲስ አበባ ቢሆን ችግር የለብኝም። የሽብር case፣ ፌዴራል ወንጀል ምርመራ የሽብር case እዚህ ተይዘን እያለን፣ በቁጥጥር ስር እዚህ ውለን እያለን ወደ አፋር ተወስዶ የመጀመሪያ ደረጃ ፍርድ ቤት የሞባይል ስርቆት የሚታይበት ፍርድ ቤት አስገብተህ ሶማሌና የአፋር ህዝብ አስጨርሷል ተብለህ እንትን ስትል በዛ ነው እልህም አለበት። ግን ምንድን ነው ነገሩ? At least ዳኛም አይታቸዋል ፋኒ እንደ ትልቅ አባት ምናምን ናቸው እንትን የሚሉት እና እንዴት ነው ይሄ ነገር የተከበረው ፍርድ ቤት? እኔ እኮ አፋር በሉሲ ነው ማቃት። አሁን ግን እኛ
ትዝ ይለኛል ፍርድ ቤት እንደዛ ስትል ስትናገር።
አዎ፣ በአፋር በሉሲ ነው ማቃት ድሮም ተምሬ የመጣሁት ምናምንና አሁን ግን እንዴት ነው እንደዚህ ህዝብን በማስጨረስ ረገድ እንትን በማድረግ specially ተጋሩን በማጥፋት ዘመቻ ልተባበር ትችላለች። ከዛ ተነስቼ ነው።
አዎ፣ ከዛ በኋላ አባ ሳሙኤልም በተጨማሪ ከዛም በኋላ ወደ አባ ሳሙኤልም ቆይታል።
አዎ።
እሱን ቆይ እስቲ በኋላ እናነሳው። እዚህ ላይ ግን አሁን አንተ ወጣት ነህ፣ እንግዲህ በ new generation በሚባለው ከዛ መቀሌ የተማርኩ አይደለ? መቀሌ የተምረ ነው እንግዲህ የትግራይ community ም young ከሚባሉ ጀኔሬሽኖች መካከል ነህ እና እዚህም ስራ ልትገባ ነበር ያልከኝ ባለፈው።
አዎ።
እዚህ
አሁን እዛ ልክ እንደተመረጥኩኝ አንድ የግል እንትን አለ፣ already ፈተናው ምኑ ምኑ አልፌ ለመቀጠር document ይዤ ብሄድ ነው ይሄ happen ያደረገው። ይሄ ነገር happen አደረገ። ከዛ የውጭ process ም ነበረ በሂደት የነበረ፣ ግን ይሄ በማትጠብቀው ከቁጥጥር ውጭ ሆኖ ግን እንደ አንድ ትግራዋይ victim ሆነ already ልክ ትግራዋይ መሆን እንደ ኃጢአት በሚቆጠርባት ሀገር ይሄ ነገር it's not matter of እሱ ህይወትም እየጠፋ ነው። ምንም ብዙ ነገር እንትን ያለበት ነገር
እሱ ላይ ነው አሁን መነጋገር መሰለህ። አሁን ያው ትግራይ community ላይ ብዙ በደል እንደደረሰ ብዙ አሻሚ አይደለም። እንደምታየውም ደግሞ በአማራም ክልል በቤንሻንጉልም በተለያዩ ቦታዎች አገሪቷ ውስጥ በርካታ ችግሮች አሉ። ግን ምንድነው መነጋገር ያርቃል የሚል አስተሳሰብ አለ እና አመለካከት አለ። እና እንደ አንተ አሁን እንደ አንድ ወጣት የትግራይ ተወላጅ ምንድን ነው አሁን ለምሳሌ ብዙ ውጥረቶች አሉ። እንደ ሀገር እንደ ሕዝብ የግድ መቀጠል አንድ ላይ መኖር አስፈላጊ ነው ማለት አንድ ትልቅ ሀገር ለማንም በጎጂነት ልታነሳው የምትችለው አይደለም። እና ግን እንደ አንድ ወጣት ምንድን ነው አሁን አንተ አጠቃላይ ሁኔታዎችን እንዴት ነው እያያቸው ያለሁት? ከአንድም ሁለት ጊዜ ታስረሃል።
የአባ ሳሙኤልን በኋላ እናወራለን። ግን አሁን ምንድን ነው፣ ያልተነጋገረ society አእምሮ ሊናበብ አይችልም። ገብቷል። ምንድን ነው አሁን positive አንድ ላይ በጋራ አስተሳስሮ ሊሄድ የሚችል ነገሮች፣ አንተ የታዘብካቸው ነገሮች ምንድን ናቸው? አሁን እንደ አንድ ወጣት ነው እኔ አሁን የምጠይቅህ። ምክንያቱም ያው ይሄ old guard ኡ የተለያየ የፖለቲካ አስተሳሰብና የተለያዩ ዋልታ ውስጥ የተቀመጠ society አለ። እንግዲህ ለሚመጣው ጊዜ የወጣቶች ነው የሚሆነው። ከነዛ ወጣቶች እኔም ለዚህ interview መጀመሪያ በነገራችን ላይ ያው interview ሲባል በጣም ትልልቅ ሰው ነው የተለመደው። እሱ ወደፊት እንደርስበታለን። ግን ይህን አጋጣሚ ማናገር የፈለግኩት as a young ማለት ነው። ምክንያቱም በ30 ዓመት ነው አንድ generation እንግዲህ ከ25 እስከ 30 የሚሉ አሉ። ቢያንስ እዛ አሁን ወደ አዲሱ generation ወይም ከ30 እስከ 60 ወይም እስከ 55 ከሚባለው ተኪ generation ውስጥ ልትሆን ትችላለህ አንተ። እና ምንድን ነው አሁን ብዙ ጊዜ በፖለቲከኞች ላይ የሚነገሩ ነገሮች አሉ ከግራም ከቀኝ። ግን እንደ አንድ ወጣት ምንድን ነው አሁን እየተሰማ ያለውና እስቲ እሱን አካፍለና ከዛ በኋላ ወደ ሌላ point እንሄዳለን።
Thank you ፋኒ፣ ልክ ነህ። እንደምናውቀው ትግራይ ላይ ከአንድ ዓመት በላይ ሆኗል። Almost ወደ 2 ዓመት እየተጠጋ ነው። በትግራይ ላይ የተፈጸመ የ genocide ወረራ ብለን የምንጠራው ጥቅምት 24 ላይ ጦርነቱ ከተጀመረ ወዲህ ብዙ ክስተቶች፣ ብዙ progress ኦች ያየንበት ሁኔታ ነው የነበረው። እኔ እንደ አንድ ወጣት፣ እንደ አንድ የትግራይ ሕዝብ እንዳስተማረኝ ወጣት ገና አንድ generation ላይ ያለሁት ከድሮ specially እኔ እንደ አንድ ግለሰብ ከድሮ ሳነባቸው ከተለያዩ ትላልቅ ምሁራን ወንድሞቼም እየጠየቅኩኝ ያደግኩባቸው ነገሮች አሉ። እሱ ባለበት ነው። ግን አሁን ተፈጥሮ ያለው በጣም የሚያስጠላ፣ even already ከታሪክም ከእንትንም ስትመጣ የሆነ ነገር expect forecast አድርገህ expect የምታደርገው ነገር ይኖራል። እሱ ባህሪያዊ ነው። ግን beyond that አንድ ክልልን ለማጥፋት የትግራይ ህዝብ ያነጣጠረ ዘመቻ ተከፍቶ state sponsored በሆነ መንገድ አንድ ትግራዋይነት ራሱ ኃጢአት ነው በሚባልበት ደረጃ ደርሰን ወደዚህ mess የተገባበት ሁኔታ እኔ በጣም ያሳዝነኛል። እንደ አንድ የትግራይ ተወላጅ ያሳዝነኛል ማለት ነው ስታየው። ምክንያቱም ባለፉት ዓመታት ሀገሬ ብሎ ያለማበት፣ ሀገሬ ብሎ ተምሮ ሂዶ የተለያዩ ተቋማት በመገንባት special በሀገረ መንግስቱ ግንባታም በታሪክ፣ በማህበራዊ፣ በፖለቲካው ግንባር ቀደም የአንበሳ ድርሻ ወስዶ አስተዋጽኦ ያበረከተ፣ በደሙ የገነባት፣ አጥንቱን ከስክሶ ያነጻት ሀገር ለዘመናት፣ አሁን ግን እንደ ሰው ተወውና እንደ ሰው ተቀጥሮ ከህሊና እንኳን መጥፋት አለበት፣ ይህ ህዝብ ከሚገዛን ሰይጣን ይሻላል ተብሎ በሚዘገንን መልኩ የጥላቻ፣ የሞት፣ የማጥፋት ዘመቻ እየተሰራ እኔም እንደዛ ነው። ከሁለት በላይ የታሰርኩትም በዛ ነው። So far ም እየታሰሩ እየተገደሉ በህይወታቸውም እየተቃጠሉ ያሉበት ሁኔታ አለ። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ተጋሩ ማለት ነው። ስለዚህ እኔ ብዙ ይሄ ዝም ብሎ እንደ አንድ በአንድ የፀሐይ ጀንበር የተፈጠረ ነገር አይደለም። ምክንያቱም habit አሁን habit የሚባል ልማድ የምንለው አሁን የአንድ ማህበረሰብ፣ የአንድ society ልማድ የምንለው ለዘመናት በታሪክ፣ በ culture፣ በ social፣ በፖለቲካ፣ በማህበራዊ ኑሮ፣ በተፈጥሯዊ መስተጋብር የተሰራ የብዙ ዓመታት ታሪክ ነው እና እሱ narration ነው አሁን ጎልቶ ወጥቶ ወደ ሁሉ ወደዚህ ጥፋት እየተደረገ ያለው፣ ወደዚህ የትግራይን ደም በማፍሰስና ህይወትን በመቅጠፍ ደረጃ ደርሶ ያለውና እንደ አንድ የትግራይ ተወላጅ እኔ ያሳዝነኛል። በጣም አዝኜ ግን ልቦናዬ ተሰብሮ ሞራሌም እንትን ተደርጎ የምጎዳበት ሳይሆን ምንድነው ከዚህ መውጣትን እንዴት ነው፣ ምን ማድረግ ነው ያለብን ብዬ እንደ አንድ ትግራዋይ መስራት ያለንበት ሁኔታ የደረስን ይመስለኛል።
አዎ፣ ግን እዚህ ጋር ምን አለ መሰለህ፣ አሁን የተወሰነ ቡድን ወይ የፖለቲካ elite ሊኖር ይችላል እና ደግሞ ከፖለቲካ elite ላይ ደግሞ የተንጠላጠሉ ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ሃይማኖተኛም ሊሆኑ ይችላሉ፣ ፖለቲከኛም ሊሆኑ፣ የታሪክ ሰዎች ሊሆኑ ይችላሉ እና እነሱ በፈለጋቸው መልኩ የፈለጉትን ሊገልጹ ይችላሉ። ማለት ከህግም በወጣ ባፈነገጠ ነውረኛም በሆነ መልኩ ነው። ግን ይሄ አጠቃላይ የኢትዮጵያን ሕዝብ ማሳያ ተደርጎ መውሰድ ይቻላል ወይ? ምክንያቱም መሰለ አሁን በግለሰብ ደረጃ ብዙ ሰዎች አሉ፣ ብዙም ቀና ሰዎች አሉ። Even አሁን ያለውን problem ችግር ወደ መሬት እንዲይዝና መፍትሄ እንዲሰጠው የሚፈልጉ በርካታ ኢትዮጵያኖች አሉ። ይሄ state sponsor የሚባለው ነገር state የመንግስት apparatus ውስጥ በእንደዚህ አንተ ባልገለጽካቸው ያሉ አካሎች ይኖራሉ። Definitely ም አሉ። ግን አጠቃላይ የ state apparatus ኡ ግን እንደዛ ነው የሚሰራው? ምክንያቱም ምንድን ነው መሰለህ፣ እንደዚህ አጠቃላይ መደምደሚያ ላይ የሚወስዱ ነገሮች አብሮነታችንን ተያይዘን የምንሄደው መንገድ ሙሉ ለሙሉ ወደ መበጣጠስ የሚገፉ ኃይሎች አሉ። ግን ይሄ የኢትዮጵያ ሕዝብ አጠቃላይ ማሳያ ነው ወይ? ምክንያቱም you are young፣ ለምሳሌ በአንተ እድሜ ብዙ ወጣቶች አሉ፣ ምንም አይነት ፖለቲካ ተሳትፎ የሌላቸው፣ ቤት ውስጥ እያጠኑ ያሉ፣ ወይ technical ስራ እየሰሩ ያሉ፣ ወይ ኮምፒውተር ላይ እየሰሩ ያሉ፣ ወይ ፋብሪካ ውስጥ እየሰሩ ያሉ፣ እነዚህንም ጨምሮ መግለጽ ይቻላል። ምክንያቱም አሁን ቀጣዩ generation አሁን ያለው ይሄ ፖለቲካው ላይ መወሰን የሚችል፣ ፖለቲካው ላይ ተቀምጦ በአንድም በሌላ መልኩ መሳሪያ አንስቶ በየትኛውም corner ያለ ኃይል ይሄ ነገር ሊያደርግ ሊሳተፍ ይችላል። ግን በአንተ እድሜ ያሉ፣ ለምሳሌ አንተ አሁን ምንም መንግስት ላይ፣ በትግራይ መንግስት በለው በኢትዮጵያ መንግስት ላይ role የለም፣ የመወሰን አቅም የለም። እንዳንተ አይነት ሚሊዮን ወጣቶች አሉ። ከነዚህ ጋርስ አብሮ የመቀጠሉ ወደፊት የሚሄዱ ጉዳይ በእንደዚህ አይነት አሁን ቅድም ባልካቸው አንዳንድ አጥፊ ሰዎች፣ ሙሉ ለሙሉ ኢትዮጵያን ሊወክሉ የማይችሉ፣ በሚዲያ ውስጥ የታጨቁ፣ ፖለቲካ apparatus ውስጥ የታጨቁ፣ መንግስት apparatus ውስጥ የታጨቁ ሰዎች አሉ። እጅግ አደገኛ፣ አይደለም ለትግራይ ህዝብ፣ አጠቃላይ ኢትዮጵያ ህዝብ የማይበጁ ማለት ናቸው። ግን as a young generation ግን የሚቀጥለውን ሂደት ለመሄድ ይሄ አጠቃላይ ተጽዕኖን በመቋቋም በሚቀጥለው generation ላይ ገብተዋል የመነጋገር፣ አብሮ የመኖር፣ ምክንያቱም ትልቅ ሀገር ነው፣ ለብዙ ሰው ይተርፋል። እና በዚህ አይነት ሁኔታስ ስሜታችሁን ወይ አንተ ስሜትን ራስህ ገዝተህ ከዛ ጋር የማመጋገብ ሁኔታ እንዴት ታየዋለህ አንተ?
ጥሩ ሀሳብ ነው። አሁን እንዳልከው አሁን ትግራይ ላይ ምንድን ነው ተፈጥሮ ያለው የሚል ነገር ወሳኝ ነጥብ ማየት አለብን ብዬ አስባለሁ። አሁን ዝም ብሎ የተወሰኑ ኃይሎች ወር የተወሰኑ ቡድኖች ለአንድ ቡድን የማጥቃት ዘመቻ ብለን ነው ወይ የምንወስደው ነው። So far አሁን አጠገባችን እዚህ መንገድ ወጥተን ትግርኛ መናገር እስከሚከነክንህ ድረስ የትግራይ ተወላጅ በሀገሩ ሀገሬ ብሎ በሚያስባት በዚች ምድር የሆነ እንደ slavery አይነት mentality የሚይዝበት አኳኋን እየተፈጠረ ባለበት ሁኔታ እስካሁን ወላጆቼ፣ ወንድሞቼ፣ እህቶቼ፣ የትግራይ ህዝብ አጠቃላይ በምን አይነት ሁኔታ ሞቷል አሉ በህይወት የማውቀው ነገር የለም። እስካሁን የትግራይ ህጻናት እንደ ቅጠል እየረገፉ ነው። ከ100,000 በላይ የትግራይ እናቶች እህቶች እንደምታውቀው ተደፍረዋል። በመከላከያ ሰራዊትም በለው ሌላ የባዕድ ሰራዊትም ገብቶ የኤርትራ ህዝብም ጨፍጭፏል። ከ80 በላይ የጤና ተቋማትም የለም፣ ወድመዋል። ይህ የሚያሳይ ምንድን ነው? አሁን ስንል የተወሰኑ ቡድኖች የ interest በትግራይና በኢትዮጵያ ያሉ የፖለቲካ interest ነው ወይ ምናምን እያልን ያለ ነው። እሱ መሸፈኛ ነው። አሁን ጁንታ ሲባል መጀመሪያ የ TPLF አመራሮች ያነጣጠረ ይመስልህና በመጀመሪያ ግን ህዝቡን የመምቻ የተጠቀመበት ታክቲክ ነው። ምክንያቱም ከዛ በኋላ እኮ randomly ተገልጿል። ይህ ህዝብ የኢትዮጵያ ጠላት ነው፣ የኦሮሚያ ጠላት ነው፣ የአፋርም ጠላት ነው ተብሎ ተነግረዋል። ግን ይሄ እየተነገረ ያለው እንደ ግለሰብ ነው ወይ ነው? So ህዝብስ ጠይቋል ወይ? በዝምታ እኮ ተባባሪ ትሆናለህ አንተ። የሆነ ትክክል ያልሆነ ስራ እዚህ እየተሰራ አንተም እያየኸው ከሆነ፣ ይሄ ትክክል እንዳልሆነ ካወቅከው ዝም ካልክ አንተም የዛ የጥፋቱ ስራም ተባባሪ ነህ እኮ ነው። To that extent ወርደው መከላከያ ህግ ያስከብራል ተብሎ መነሳት ተነስቶ በመጀመሪያ በሚጀመርበት ጊዜ ህግ ማስከበር ግን totally ህዝብን መጨረስ ወደሆነ ነው ያለው። ሀገሪቷ ታላቅ ነች እንትን ምናምን ትልቅነቷ ምናምን አይደለም። አሁን የትግራይ ህዝብ እየደረሰው ያለው ግፍ ኢትዮጵያ በሚባል ዜግነቱ በያዘው ነው ማለት ነው። Which is እስካሁን እንደምልህ locked ሆኗል። አሁን እኮ በቃ ይሄ በቃ የትግራይ እኮ የኛ አይደለችም even ተብሎ ነው ይህ ግፍ እየተደረገ ያለውና ይሄ ጥላቻ ሲሰበክም በሚዲያ፣ በፕሮፓጋንዳ፣ በምን በምን የተወሰኑ elite ኦች የምትለው ነገር አይደለም። ጦርነት የተገባ እኮ በ elite ኦች ባላቸው resource ምናምን አይደለም። የሀገሪቱ ሀብት ነው። የኢትዮጵያ የሀገሪቱ ሀብት ነው። ሀገሪቱ ሀብት ደግሞ የህዝቡ ነው። ህዝቡ እንኳን አንዱ እንኳን ተው የሚልም ታጥቷል። የሃይማኖት መሪ በለው፣ የተለያዩ ተቋማት ኃላፊ ህዝቡ ያስተማራቸው እኮ ናቸው። እነሱም at least የነቁ የምትላቸው ከህዝቡ ይልቅ ጥፋት በሚሰሩበት ጊዜ ህዝቡም ተነስቶ እኮ ግፋ በለው አይነት ፖለቲካ ነው ሲያራምድ የነበረው እንጂ የትግራይ ህዝብ ይሄ ሁሉ እየሞተ፣ ህፃናት እየሞቱ፣ እናቶች አባቶች ቀን በቀን በድሮን እየተደበደቡ ይህ ህዝብ ማጥፋት እንጂ ከ20 ከ50 በላይ የማይበልጡ ባለስልጣናት ለመያዝ ነው ወይ ብለህ ለማሰብም ትገደዳለህ። Which is ተቀባይነት የሌለው። ህፃናት የትግራይ ህፃናት፣ አሁን የትግራይ ህፃናት እኮ በቃ ጁንታ የሚልም ታርጋም ተለጥፎላቸዋል። ትግራይ ተወላጅ በመሆን ጁንታ ተብለህ እንደ ሁለተኛ ዜጋ በምትቆጠርበት ጊዜ ሰው ከዚህ በላይ ምንድን ነው የምትጠብቀው? ማን ነው ተው የሚለው? እኔም እንደምለው እንደ ሀገር በቃ ወደ እብደትም ተቀይረዋል ወይ ብለን በምታስብበት ደረጃ አሁን የትግራይ ተወላጅ እኮ እያንዳንዱ እኮ አጎቱ፣ እናቱ፣ አባቱ ተደፍሯል፣ ተገርፏል፣ ተረሽኗል፣ ቆስሏል፣ የአካል ጉዳትም ደርሶበታል። እናት ለልጇ ቁጭ ብላ በምታወራበት ጊዜ እኮ በድሮን ተጨፍጭፏል። ከትግራይ ውጭም በህይወታቸው እያሉ እኮ እንደ ማገዶ እንጨትም ተቃጥለው ህይወታቸው አጥተዋል። ከ5,000 እስከ 6,000 እኮ በአዋሽ 40፣ በአዋሽ 7 ኪሎ አሁንም ታስረው እየተሰቃዩ እኮ አሉ የትግራይ ተወላጆች። ከ20,000 በላይ እኮ በ military ው ለዚች ሀገር ባለፉት 30 ዓመታት ሲያገለግሉ የነበረ፣ ህይወታቸው ሰጥተው ሲያገለግሉ የነበረ እኮ አሁን በደቡብ፣ በአፋር፣ በተለያዩ የኢትዮጵያ ክፍሎች ታጉሮ በውሃ ጥም እየተሰቃዩ እየተገረፉበት ያሉበት ሁኔታ ነው ያለው። እስካሁን እኮ ኮማንድ ፖስቱም ተነስቷል በሚባልበት ደረጃም አዲስ አበባ ብቻ የነበርን እኛ ወደዛ እመጣላለሁ እኛ ብቻ የተፈተነው እንጂ መላው ክልሏ እኮ እስካሁን የትግራይ ተወላጅ እኮ እየተሳደዱ ያሉበት ሁኔታ ነው ያለው። ስለዚህ ይሄ ምንድን ነው የምጠብቀው? ይሄ በአንድ በመንግስት ተቋም ብቻ ነው እየተፈጸመ ያለው ወይ?
እሱ እኔ አሁን ምን መሰለህ፣ የፖለቲካ ፍላጎት ያላቸው ኃይሎች አሉ።
እኮ እዛ ላይ ልመጣ ነው ፋኒ። አሁን ይሄ እዛ ላይ ልመጣ ነው። አሁን የፖለቲካ ፍላጎት የሚባል የፖለቲካ interest እኮ ይኖርሃል፣ ግን እሱ ታክቲክ ነው እየተሰራ ያለው ነው። አሁን ለምሳሌ ከፊት አሁን የትግራይ ህዝብ እኮ TPLF ያስተዳድረኛል ብሎ መርጧል። ይህ የማይካድ ሀቅ ነው። TPLF ን ፈልጎ ሌላ መጥቶ አይ የሚያስተዳደር እኔ አቅልሃለሁ አይነት ፖለቲካ አይሰራም። ይሄ የእኔ አቅልሃለሁ የፖለቲካ እንትን ተሸጋግሮ ወደ ህልውና የማጥፋት ዘመቻ ነው የተሸጋገረ ያለው። አንድ ምሳሌ ልንገርህ። አባትህ ሺ ቢያጠፋ እንትን ሺ ቢል ፋኔል አንተ ነህ ለአባትህ የምትመክረውም እንትን የምትለው፣ አባትህ አባትህ ነው እንጂ የጎረቤት አባት አምጥተህ አታስደበድበውም። That's it። ትግራይ ራሴ ለራሴ ላስተዳደር፣ እንደ ሀገርም ምንቀጥል ከሆነ አንድ ላይ የተግባባን ለሁላችን የሚያግባባ አይነት political structure ገንብተን ነው መሄድ የምንችለው አብረን እንድንኖር። መጀመሪያ መስዋዕት ከፍሎ ያጸናት ሀገር እንዴት መቀጠል አይፈልግም? እስከ ድሮ ነው፣ አሁን አይታወቅም። እኔ ራሱ አሁንም ኢትዮጵያዊ ነኝ ለማለት እሰጋለሁ። የሆነ የኃጢአተኝነት አይነት ስሜትም ይሰማኛል። Big deal ም አይደለም። አሁን አዋሽ እኮ በምርመራ ላይ አዋሽ ተወስደን ምናምን ተጠይቄ ነበረ። በጣም ነው በቃ ይሄ መንግስት አንተ እንደዚህ ታደርገዋለህ፣ እንደዚህ ታደርገዋለህ፣ የት ነው የትግራይ ሴቶች የት በምን መቼ ተደፈሩ ተብዬ ተጠይቄያለሁ። መቼ ተደፈሩ ተወውና እኔ ራሱ ጠቅላይ ሚኒስትር አብይ አህመድ በምክር ቤት ቀርቦ እኮ የትግራይ ሴቶች መደፈራቸው ራሱ እኮ መስክረዋል፣ ራሱ የፈጸመው ራሱ መስክሯል ብዬ ነገርኳቸው። እንደውም የዛን የሚያስቅ እናንተ መድገም ለምን አስፈለገ ብለው ነበር የገለጹበት ሁኔታ የነበረው። So ትግራይ ሀገር ትሁን ብለሃል ብለህ ጽፈሃል ተብዬ እኮ print out ተደርጎ ፌስቡክ ላይ የጻፍኩት ሀገር መሆን እኮ ኃጢአት የለውም አልኳቸው። Which is at least በጋራ የመኖር platform ከሌለ ራሴን ልቻል ማለት እንደውም ትልቅነት ነው። በትልቅነት መሰረትም የጀመረ ህዝብ የጀመረ society ራሴን ልቻል ማለቱ big deal አይደለም። ላጥፋህ፣ ልጨፍጭፍህ፣ ልጨርስህ ከሚል አይ ራሴን ችዬ በሚያግባባን እንትና እንኳን መቀጠል እንችላለን ማለት እንትን የለውም። ስለዚህ አሁን ምንድን ነው እየተፈጠረ ያለው? የትግራይ የፖለቲካ beyond ፖለቲካ አይወራም። ይሄ ህፃናት እኮ እየሞቱ ነው። እናቶች እኮ እየሞቱ ነው። ትግራይ ላይ ያለው mess እኮ እያየነው ነው። አራሶች በየቀን እኮ 100፣ 1000 አራሶች እኮ እየሞቱ ነው። አሁን እኮ የትግራይ ህዝብ እንደ ህዝብ የመቀጠልና ያለመቀጠል ጥያቄ እኮ ነው ገብቶ ያለው። አሁን እንዴት ፖለቲካ እናወራለን ነው?
አዎ፣ ግን ምን መሰለህ፣ አሁን አንተ ያልከው ነገር ምንም በትግራይ አሁን ብዙ ቦታ siege ነው። ህዝቡ ምግብም ሕክምናም ተከልክሎ ያለበት ሁኔታ ነው ያለው። ግን አሁን የኔ እንትን ምንድን ነው መሰለ፣ ወጣት ስለሆንክ ማለት ነው next ዕጣ ፋንታን ፖለቲካ ላይ ያለው አብዛኛው ወጣቶች ለዛ ነው የምልህ። አሁን አንዳንድ ቦታ ራሱ ሳየው አሁን አንተ በምትለው ስሜት ህዝቡ እንደዚህ እንዲሰማውና ማለት ነው፣ ህዝቡ እንዳንተ አሁን በምትል እንዲሰማውና ምናልባትም ከፈለገ ኢትዮጵያዊነትንም ትቶ በቃ at any cost ም እንዲሄድ የሚፈልጉ ኃይሎች አሉ። ግን ይሄ የምን ያህሉ ኢትዮጵያዊ ፍላጎት ነው? ለምሳሌ አሁን ምንድነው መወሰን የማይችል በርካታ የኢትዮጵያ ህዝብ አለ። ቀጥታ በፖለቲካው ተሳታፊ ሊሆን የማይችል። ለምሳሌ የቦረና ገበሬ የሽሬን ገበሬ አያውቀውም አይደለም። ለምሳሌ ወይ የሆነ መርጦ ለማርያም ሰርቶ የሚያድር የአማራ ልጅ አንስተው አክሱም ውስጥ ሰርቶ የሚያድር የትግራይ ልጅ ጋር አይተዋወቁም። አገሪቷ እንደዚህ አይነትም infrastructure እንደዚህ አይነትም ኢኮኖሚ ወይ በተወሰነ በ6 ወር ሰርተን የሆነ ሀገር ሄደን ጎብኝተን ማለት ነው የምንተዋወቅም ሰዎች አይደለም። እንደ በሰለጠነው ዓለም 1000 ኪሎ ሜትር በባቡር ሄደ የፈለግከውም ጎብኝተህ የምትመጣም አይደለም። ለጉብኝትም የተረፈው ይሄን ያህል ብር ያለው ኢትዮጵያዊ ወይ ላሊበላንም አክሱምንም ፋሲለደስንም ወይ ሶፍ ዑመር ሄዶ የመጎብኘት እንኳን በዛ ደረጃ saving እንኳን ያለው ኢትዮጵያ በጣም ትንሽ ነው። አብዛኛው ኢትዮጵያ የሚተዋወቀው በ elite ነው፣ በ political elite ኡ ነው የሚታወቀው። Political elite ኡ ደግሞ የኢትዮጵያን በቃ almost political landscape ኡን እየመራም እየወሰነም እያፈረሰም ያለው ነው። እና ምንድን ነው የኔ አሁን የኔ ስጋት ምንድን ነው? ምንም ክርክር እኮ የለውም። በትግራይ ላይ አሁን እንደዚህ siege አድርገህ መብራት የለም፣ ውሃ የለም፣ ምግብ በቂ የለም፣ ሕክምና medicine ኦች የለም። ይሄ አንድ ኢትዮጵያ ቤቱ ሆኖ ቢቀመጥ ቢያስበው፣ ልክ በአንተ እድሜ ያለ ልጅ አሁን ሲከተል ቢያስበው በምን ground እሰይ ደግ አደረገ የሚችልበት ground ከየት ያመጣል ነው። ለዚህ ነው የምልህ የኢትዮጵያ የፖለቲካ elite ኦች መገፋፋትና እንትን ማለት አጠቃላይ ወጣቱን ሊመርዘው ወይ አጠቃላይ ወጣቱ እንደዚህ አይነት አገርና ሕዝብ ነው ያለን ብሎ በማያስብበት ደረጃ space የለም ወይ? አሁን የምትለው ነገር ምንም ብዙ almost የምቀበለው ነው የምትለው ነገር። ግን ትልቁ ጥያቄ ምንድን ነው የምልህ፣ አሁን አንተ ምን ያህል ዝም ብለህ እንደው ማለት በቃ ማለት እንደ ሀገር እንድናወራ ብዬ ነው። ለምሳሌ ወለጋ በአንተ እድሜ ያለ ልጅ ምን እየሰራ እንደሆነ አታውቅም አንተ።
እኮ እዛ ላይ ልምጣልህ ነው።
አባባል ገብቶሃል? ለምሳሌ አሩሲ ብትሄድ አታውቅም።
Exactly.
ጎጃም ብትሄድ አታውቅም። እንዳንተ young generation ኦች አሉ በጣም በሚሊዮን፣ አገሪቷ ላይ ግን መወሰን አቅም የሌላቸው፣ ልክ እንዳንተም ቁጭ ብሎ የሚቃጠል ይኖራል። ምን ማለት ነው? ምግብ መከልከል፣ መድኃኒት መከልከል ምንድን ነው point ኡ ብሎ የሚያስብ ይኖራል። እነዚህ አሁን እዚች ላይ የተከፈተችው space ይሄ ወጣት ሊያወራበት የሚችል ከአጠቃላይ ኢትዮጵያ በግራም በቀኝ ያለ የፖለቲካ elite ከፈጠራ ኢትዮጵያ ውጪ ማስቀጠል የሚችሉ ወጣቶች፣ ሊነጋገሩ የሚችሉ ወጣቶች እድል አይኖርም ወይ? በዛ መልኩ ብታየው ብዬ።
ጥሩ ነጥብ ነው ያነሳው። ረፍዷል፣ ከሚገባ በላይ ረፍዶም እንደውም መሽቷል ነው የምለው የኔ ሀሳብ። ምን ማለቴ ነው? እንደ አንድ ወጣት፣ እንደ ትግራይ ወጣትም at least ሀገሬ ብለህም፣ ምን ብዬ ልግለጽልህ፣ ሀገሬ ብለህም ሰርተህ ማትገባበት፣ በሰላም ማትማርበት፣ ጁንታ ተብለህ የምትሳደድበት ሰው የትግራይ ተወላጅ ምንድን ነው የሚጠብቀው ነው? Frankly speaking ትክክል ብለሃል። ሐዋሳ ላይ ያለው እኮ ዘርቶ ስንዴ አግብቶ ወደ ጎተራው እህል ይሰበስባል። ሐዋሳ ላይ ያለው ነጋዴ፣ ሐዋሳ ላይ ያለው ገበሬ። አጽቢ ላይ ያለው ገበሬ ግን መሬቱ በሙሉ ወድሞ ተቃጥሎ እህሉ ተዘርፎ የሚወሰድም ተወስዶ ተዘርፎ ወደ ኤርትራ ገብቶ የሚያርስበት የሚበላበት አጥቶ እሱና ልጆቹ እየሞተ ያለበት ሁኔታ ነው ያለው። ሌላ በኢትዮጵያ ክፍል ስትሄድ ነጋዴ እየሸጠ ገቢም እያስገኘ እየኖረ ያለበት ሁኔታ ነው ያለው። የትግራይ ነጋዴ ግን ሱቃቸው ተዘጋግቶ ከዛሬ ነገ ድሮን እየመጣ እየጨፈጨፋቸው ነው ያለው። ሰው ቅድም ያልካቸው ነጥብ ሐዋሳ ላይ ያለው or ሌላ በኢትዮጵያ ክፍል ላይ ያለው አንድ ገበሬ ከትግራይ ላይ ያለው ገበሬ አይተዋወቅም ያልከኝ ነጥብ እዚህ ላይ እዛ እኮ መብራት የለም፣ ውሃ የለም፣ የስልክ አገልግሎት የለም።
የኔ አባባል ምንድን መሰለህ፣ በእኩል ground ናቸው አላልኩም። መጀመሪያ እንታመን። እኔም በ detail ነው የማውቀው በደንብ ምን እንደተፈጸመ፣ የመረጃ ችግር የለብኝም። ግን ጥያቄ እኔ ምንድን ነው፣ ቀጥታ በኢትዮጵያ ፖለቲካ ላይ መወሰን የማይችል ሰፊ ማህበረሰብ አለ ኢትዮጵያ ውስጥ። ይህም ፖለቲካ በቀጥታ መያዝ፣ የፖለቲካ ኃይሉንም መቆጣትን መናገር የማይችል ማለት ነው። ገብቶሃል አይደለም? እዛ ላይ ያለው ይሄ ሰፊው ማህበረሰብ አሁን ለምን ቅድም ካልከኝ አንተ ከተናገርከውም share ካረከኝም ነገር መሰለ የኔ እንትን ምንድን ነው፣ young generation ኑ እድል የተወሰነ እድል ሊኖረው ይችላል። ከፖለቲካ elite ውጭ ያለ የተረፈ ቦታ አለ ብዬ ነው እኔ ማስበው። የኔ እምነት ነው፣ የእምነት ነው እንጂ ከአንተ ጋር የመረጃ ችግር የለብኝም። ግን በእንደዚህ አይነት ሁኔታ ለመሰለ ማውራት ብዙ ነገር ያርቃል። ማውራት ብዙ ነገር
እኮ ፋኒ፣ እዛ ላይ እኔም ላስቆመ፣ ስለ የትኛው young generation ነው እያወራን ያለ ነው እኮ ነው። ተወውና እዚህ ትምህርት ቤት እኮ የትግራይ ህፃናት የሆኑ ህፃናት፣ የትግራይ ህፃናት ወደ ትምህርት ቤት በሚላኩበት ጊዜ ጁንታ እየተባሉ እኮ እየተሳደዱ ነው። በቅርብ የማውቀው ማለት ነው። ይህም በ social media በምን በምንም ሲገለጽ የነበረ ነገር ነው። ተወውና እንደውም young generation በኢትዮጵያ young generation እንደውም የበለጠ ትግራይ ላይ ጥላቻ እንዲያመጣ ነው እየተሰራ ያለበት። ይብሳል። እንደውም ይሄ young በእኔ እድሜ አንድ ላይ እስኪ በቃ ባለፈው በትላልቆች ነው mess ኡ ተፈጥሮ ዝም ብለህ እንደ ሀሳብ በ young generation ያንተ እኮ ገብቶኛል፣ እንደ ሀገር ማስቀጠል የማስቀጠል ጉዳይ ነው እያነሳ ያለው። ግን ይበልጥ ጥላቻው ግን ወደ young generation ዘልቆ እንዲገባ ነው እየተሰራ ያለው በተቋም ደረጃ፣ በሃይማኖት level በለው። አሁን 98 almost 98 99 አማኝ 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 በሚባልበት ሀገር፣ አማኝ እንበለው ለጊዜውና quote አድርገን፣ አማኝ በሚባልበት እንኳን በየአውደ ምሕረት በቤተ ክርስቲያን ጁንታ እነዚህ መጥፋት አለባቸው፣ እነዚህ ከሚገዙን ሰይጣን ቢገዙን ይሻላል ተብሎ በአውደ ምሕረት፣ የምህረት አውድ እኮ ነው፣ የእግዚአብሔር ወንጌል የሚሰበክበት ብለህ በምታስበው ቤተክርስቲያን ደረጃ እንኳን እየተሰበከ እነዚህ እዛ የሚሰሙ ህፃናት በቤተክርስቲያን እንዲህ ሲሰበክ ምን አይነት ጥላቻ ይዘው ነው የሚያድጉት እኮ ነው። እንደውም ይበልጥ young generation update የሆነ በ latest generation ላይ ጥላቻው በጣም እየተስፋፋ ያለበት ሁኔታ ነው ያለው። ህፃናት እኮ አባትና እናታቸው ቴሌቪዥን ከፍተው እነዚህ ጁንታዎች፣ እነዚህ ትግርኛ ተናጋሪዎች እያሉ ማታ እራት እየበሉ ሲያወሩ እኮ ያ ህፃን ጁንታ የሚለው ቃል ይዞ ጠዋት ሂዶ ጁንታ ብሎ ለትግራይ ህፃናት እንትን የሚያደርግበት ሁኔታ ነው ያለው። አሉ አሁን በቅርብ አንድ ማቀው ጁንታ ብሎ ጥርሱን ያወለቀበት ሁኔታ አለ። አሁን ትምህርት ቤቱም እዚህ ባልጠራ ማለት ነው። በትምህርት ተቋም ራሱ እንደ example ጁንታዎች ተብሎ የትግራይ ተወላጅ እንደ የትምህርት እንትን resource ተጠቅመው እየተካሄደበት ያለበት ሁኔታ ተወውና እንደውም እኔ ከዚህ በላይ ቀጣይ young generation፣ የኢትዮጵያ young የምንለው በየሚዲያ እኮ young ነው። እንደውም አብዛኛው በእድሜ የገፉ ምናምን የምትላቸው አይደለም። For example አብይ ራሱ young ብለን የምንወስደው አርባዎቹ፣ ሌሎችም በየሚዲያ በየ social media እየተወራ ያለው እየጠበስን በዳቦ እንብላቸው እየተባለ፣ ባለፈው በቤንሻንጉልም ሰውነታቸው ሲቃጠል እኮ እነዚህ እኮ young generation ማለት እኮ እነዚህ ናቸው። It's not matter of እድሜ አይደለም። በውረድ ተዋረድ እየተሰራ የሚመጣ ጥላቻ እስከ ታች ድረስ ወርዶ ዘልቆ ጥላቻ በደንብ እየበረታ ነው እየሄደ ያለው እና በጣም ስጋት አለብኝ። ቢያንስ አንድ ሁለት የሉም አጠቃላይ ህዝቡ እንደዚህ ነው ምናምን እያልኩ አይደለም። In fact ገበሬ ሄደህ እኮ what's going on የማያውቅ ሁላ ሊኖር ይችላል። ግን አርባ ምንጭ ሆኖ ስልክ ደውሎ ወደ መቀሌ ግን አይሰራለትም። Why for ዘጠነኛ ክልል ትግራይ ነች ብሎ ሲያስብ መብራት የለም፣ ትምህርት የለም፣ ምን ምን የለም ምናምን ምናምን ተዘግቶ ግን ከዚህ በላይ ካልነቃ አሁን መኖሩም ሊጠራጠር የሚገባ ነው። ሰው እንደውም ጥላቻው ላይ young generation ላይ እየተሰራ ያለው በዚያ እንኳን ነው እኔ የሚገባኝ።
አዎ፣ ግን የምትለው አዎ፣ ግን ምንም እድል አሁን መሰለህ አሁን ከእኔ እንኳን ከጥንቃቄ አንጻር ነገሮች መታየት አለባቸው። ምክንያቱም የተወሰነ group አለ እንደዚህ blindly ነገሮችን የሚያደርግ፣ ግን በጣም ቀናም ሰዎች አሉ። ማለት ይሄ ነገር መደረግ የለበትም ብሎ የሚያምኑ፣ እኔ ብዙም ጓደኞች አሉ ይሄ ነገር መደረግ የለበትም ብሎ የሚያምኑ፣ ግን ትልቁ ችግር ግን መወሰን አይችሉም። ትልቁ ችግር ግን የመንግስት ማሽነሪ ውስጥ ዋናው እንትን ውስጥ say የላቸው። ገብቶሃል?
እንደነዚህ አይነት ሁኔታዎች በሚፈጠሩ ጊዜ ያን ሁሉ space፣ ምክንያቱም አሁን ያለው እድል ነው የሚገባኝ next generation ያስተካክለዋል ነው የኔ እምነት ማለት ነው። እንደ አገር መቀጠል ካለብን፣ እንደ ሀገር ተያይዘን ማደግ ካለብን እንጂ አሁን ያለው በተለይ political elite ኡ በግራም በቀኝ ያለው ማለት ነው ከባድ ነው። ለምሳሌ አይታል፣ ወደ ትግራይ በህግ ማስከበር ተገብቶ ብዙ ጥፋቶች ጠፍተዋል። ባለፈው ደግሞ ጦርነት ሲመጣም ደግሞ የትግራይ ኃይሎችም ወደ መሀል ሀገር ሲመጡ ደግሞ የተለያዩ ሪፖርቶች እየወጡ ነው በሰብአዊ መብት ኮሚሽን ምናምን። እነዚህ ነገሮች ምንድን ነው መሰለኝ፣ አሁን ለምሳሌ መደፈር ለሚባለው ደፋሪ ብሔር የለውም። ደፋሪ ደፋሪ ነው። ግንባሩን ብለን መገላገል ማንም ይሁን ማንም ማለት ነው። ግን ከግራና ከቀኝ የሚመጡ ሪፖርቶች አሁን የምታያቸው አሉ። ከፍተኛ በደልም የተፈጸመበት ሁኔታ አለ። ይሄን ግን የማስታረቅና የማየት እኔ የማምነው በህግ ነው። ተከፍቶ ሁሉም ነገር ማለት ነው። ተከፍቶ ሁሉም ነገር የሀገር ውስጥም በለው international community ም በለው ብቻ እያንዳንዱ በህግ መዳኘት አለበት። በህግ ዳኝቶ የሚገባውን ሁሉም በህግ ተጠያቂ ካረክ በኋላ ወደ reconciliation የሚሄዱ ጉዳይ፣ የመታረቁ ጉዳይ የሚደሩ step ኦች አሉ። ግን የዛ ዋስትና ደጀን ናቸው ብዬ ማስበው አሁን ባሉት በግራና በቀኝ ያለ ኢትዮጵያ political elite ሳይሆን young generation ኑ የሚል እምነት አለኝ እኔ። አሁን አንተም ከምትለኝ ደግሞ አዲሱ ትውልድ ላይ እየተሰራም ያለው ይሄ ፕሮፓጋንዳ፣ በተለይ ሚዲያ፣ በተለይ ከ social media በለው እስከ mainstream media የሚዲያ አጠቃቀማችን እጅግ የተሳሳተ ነው።
እኮ በዛ level ተወስኖ የሚታይ አይደለም። የኔ ሀሳብ ምንድን ነው? አሁን ለምሳሌ mainstream ላይ በለው በመንግስት ተቋማት አሁን የሚያስተዳድሩት ከ10 ከ20 የማይበልጡ እንትኖች ናቸው። ተፈጻሚ የሚሆነው ግን total ወደ ህዝብ ወርዶ ነው ነው የምልህ። ትግራይ ላይ ሂዶ የትግራይ እናቶች የትግራይ ሴቶች የሚደፍረው እኮ እነዚህ አመራሮች አሉ። አመራሮችማ ቁጭ ብሎ አዲስ አበባ 4 ኪሎ ሆኖ ነው በ mainstream ፕሮፓጋንዳ ምናምን የሚሰሩት። ወደ ምድር ሂዶ የሚፈጽመው ግን ያቺ ማታውቀው ሚስኪን የደሃ ገበሬ የወለደችው ሰራዊት
By the way ልንገርህ፣ ደፋሪዎች ራሳቸው በነገራችን ላይ ልንገርህ ተጠቂዎች ናቸው። ይኸውልህ narration ነው አሁን መሰለህ፣ ይኸውልህ አዎ ትርክቱ ዋናው by the way ዋናው ወንጀለኛው ትርክቱ የሚነዛው ነው።
እዛ ላይ
ገዳይማ it's an act እኮ፣ መግደል እኮ ጥይት መሳብ ነው። አሁን ለምሳሌ ቀላል ነገር አሁን የቤንሻንጉል ጉሙዝን ውሰድ። አሁን በቀደም የተካሄደው ላይ ብታይ እሱ አሁን ከምንም ብሔር ጋር የምታገናኘው አይደለም። ሰው በመሆኑ case ኡን የምታየው ነው። ግን እንደዚህ አይነት action ውስጥ እንዴት መጣ? ለምን እንደዚህ ተደረገ? አሁን እዛ ላይ መሰለኝ አሁን የህዳሴ ግድብ ከአንዴም ሰባት ጊዜ ሄጃለሁ። እኔ በጣም አደገኛ military ው እጅግ ደረቅ ላብ እላዩ ላይ እያደረገ እንዲህ ደርቆ ነው የሚጠብቀው። በዛ መሀል የተለያየ ግጭት ሊነሳ ይችላል። አንደኛ ዋናው military በራሱ military ማለት መከላከል ነው። ምን እንደምትከላከሉ ለሀገር ስጋት የሆኑ ሁሉ የምትከላከለው በዛ ላይ ግጭት ሊፈጠር ይችላል። እኔ ችግር የለብኝም። Even እኮ የሚገርም ከመኪና ላይ አውርደው ረሸኑ ነው። ማንም ወታደር አንስቶ መግደል አይችልም። ግን ምንድን ነው የሆነው መሰለ? ከዛ በኋላ ግን ማቃጠል ምንድን ነው? ማቃጠሉ ብቻ አይደለም። አንድ ሰው በጥቆማ ተርፏል ብለህ አምጥተህ ከነ ህይወቱ ስትጨምረው፣ አሁን እዚህ ጋር ማየት ያለብህ ከምንም ከቡድን ከዘረኝነት ጋር ይሄ የምታየው አንተ በጥይት መተው ካረካ፣ አቃጥለውም ካረካ፣ በህይወት አምጥተህ ጨርሰህ እዚህ ከመጣ እነዛ ሰዎች ይሄን የሚያደርጉት መሰለ ቅድም ነግሬሃለሁ፣ የ narration የ narrative ተጠቂዎች ናቸው። ምክንያቱም መሰለ ወታደር ነህ፣ ከገደለ መሰለ መሳሪያ ይዛል፣ ወንድ ልጅ ነህ፣ እዛው ተኩሰህ ልትገለው ትችላለህ። ወዲያው ተናደ ማለት ነው። በተለይ እዛ ደግሞ በጣም ከባድ ቦታ ነው። ይሄ ህዳሴው ግድብ ጋር ደረቅ ለአንድ ቀን መዋል አትችልም። ወታደሩ እኮ የራሱ ህይወት ቤተሰብ አለው። እሱን እኮ ማንም ሰው understand ግን ተመልከት፣ ከገደልክ በኋላ ካቃጠልክ እሱም ብቻ ነው አቃጥል አንድ ደግሞ ተርፏል ብለህ ካመጣ ይሄ አሁን ከሰው ሰው ከሚባል ሰው ጋር የምታገናኘው ነው። እዚህ mentality ው ስትመጣ ምንድን ነው ይሄ የትርክት ችግር ነው። አሁን መሰለህ እዛማ action ኑ የሚፈጽመው እኮ ምን መሰለህ፣ አገር ፖለቲካ ማለት የአንድን ሀገር ትርክት መቆጣጠር ነው። Narration ኑን ከተቆጣጠረ እንደውም ምንድን ነው የሚሉት እነሱ እኮ በደንብ እኮ እንትኖቹ ጋር narration ኑን ከተቆጣጠር power ኡን ትይዘዋል። ገብቶሃል? Narration is equal to control፣ control is equal to power ነው የሚሉት። ይሄ ግን ምንድን ነው አጠቃላይ የ elite የ narration ኑ የትርክቱ ገዳይ እኮ እዛ ላይ እርምጃ የሚወስደው ተጠቂ ነው ነው የምልህ። ግን ምንድን ነው መሰለህ ይሄን narration ኑ መስተካከል ከተቻለ አንድ አሁን ያለው ኢትዮጵያ ውስጥ ያለው narration እጅግ ከባድ የሚያደርገው ምንድነው መሰለህ ከ human አንድ ነገር እንደዚህ አይነት ስትመጣ ሰውን እስከምን ድረስ እርምጃ ልትወስድበት ትችላለህ? Maximum ልትናደድ የምትችለው በተለይ ወታደሩ በጥይት ልትመታኝ ትችላለህ። በነገራችን ላይ ወታደር የማረከውን አይገልም፣ የሞተንም አያቃጥልም። በዓለም አቀፍ ሕግ ደንብ አለ። ከዚህ further ስንሄድ ለምን እንደዚህ አይነት ነገር መጣ? ይሄን ደግሞ የምታየው ከብሔርም ከምንም ከቡድን አይደለም። አንድን ግለሰብ በዛ ደረጃ ምክንያቱም መሰለህ እንደዚህ አይነት military discipline ኦች exercise እየተደረጉ የሚሄዱ ከሆነ ጥፋታቸው የሰፋ ነው እየሆነ የሚሄደው። ስለዚህ ምንድነው መሰለህ በየቦታው የሚደረጉ ድርጊቶች የትርክት ውጤቶች ናቸው እንጂ አንድ ወታደር ለምሳሌ አንድ ወታደር ቅድም ያልኩ ነው።
እዛ ላይ እሺ፣ አሁን አንድ ነጥብ መገለጽ ያለበት ነገር ምንድን ነው? ትርክት ዝም ብሎ ከመሬት አይመጣም። ከታሪክ፣ ከማህበረሰብ አኗኗር፣ ከ background ነው የሚመጣው። So ከድሮ ጀምሮም ስናይ special further በ15 ክፍለ ዘመን በአፄ ዘርዓ ያዕቆብ በደቂቀ እስጢፋኖሳውያን የተሰራ ጨፍጫፍ የምናውቀው ነው፣ በታሪክም የተመዘገበ ማለት ነው። ተጋሩ በመሆናቸው ብቻ አጥንታቸው ተከስክሶ፣ ጆሯቸው ተቆርጦ፣ አይናቸውም ጠፍቶ special 15 ክፍለ ዘመን የነበረው bold የምናየው ነው። ከዛ በኋላ ወደ ኋላ መለስ ብለን በአፄ ምኒልክ፣ በአፄ ኃይለ ሥላሴ፣ በደርግም ስናየው ጊዜ ይሄ ትርክቱ ዝም ብሎ በአንድ ጀንበር በአንድ ቅጽበት የተፈጠረ ነገር አይደለም። ትግራይን የማጥፋት ዘመን 95 ለ5 ተብሎ እኮ በሚዲያ ሲሰራ ነበረ። መሰራቱ አይደለም፣ ይህ በሚዲያ ተሰርቶ at least ከ10 ሰዎች ስምንት ሰዎችም ካሳመነ which is ይሄ totally ትግራይ ላይ ያገለለ የጥፋት ዘመቻ ውጤት ነው።
ሚዲያ አሁን ትቆጣጠራለህ።
ቆይ ልንገርህ፣
እኔ 100 ወይ 200 ሰዎች ማመኖቹ ባይን ብዬ ስለማምን ነው።
የትግራይ ላይ ምን መሰለህ፣ አሁን even ሚዲያም ተቆጣጠረው፣ even ትግራይ ላይ የተፈጠረው mess፣ ትግራይ ላይ የተፈጠረው ጥላቻ፣ even ይሄ መንግስትም ሲያልፍ መንግስት አሁን ቋሚ አይኖርም፣ ህዝቡም ይቀጥላል። ግን መንግስትም ቢቀየር ይፈታል ወይ ነው የምልህ። At least mess ኡ አሁን resource control የሚያደርገው የሚያዘው መንግስቱ ነው። ወደ ታች ወርዶ የሚፈጸመው implement የሚደረገው ግን በህዝብ ነው። ህዝቡ ሎጂስቲክሱ እንዴ ምን ሆነ ነው? ታች እኮ አንድ ዶሮ የለገሰ የሰጠች እናት እኮ አለች። በሚዲያ ላይ ማለት ነው ሲሰራ የነበረ interview ም ሁላ ነበረ። መከላከያዎች ወደ ትግራይ ሲሄዱ ተወውና ሌላ የኤርትራ ሰራዊት ሉዓላዊነት አሁን ኢትዮጵያ ላይ ነው የሚሰራው እንጂ ትግራይ ላይ አይሰራም ማለት እኮ ነው። የኤርትራ ሰራዊት ገብቶ እንደ ልቡ እየፈነጨ እየገደለ፣ ህፃናት እያረደ፣ እናቶች እየደፈረ፣ አባቶች እየገደለ፣ አብያተ እምነቶች መሳጊድ፣ አብያተ ክርስቲያናት እያጠፋ እያቃጠለ፣ ይህ ሁሉ እየተደረገ ህዝቡ ምንድን ነው የሚጠብቀው ነው? ይሄ ከትርክትም በላይ ተወውና በቃ ቁጭ ብሎ ህዝቡ ላይ ምንድን ነው እየተኮነ ያለው? ሰው ህግ ማስከበር ከመነሻው እንደዛ ተብሎም ተነግሮ ግን የኢትዮጵያ ህዝብ አሁን በሚዲያ ላይ ስለተነገረ ብቻ ነው ወይ እያየው locked ተደርጎ ወይስ ሉዓላዊነት የሚባለው አድዋ ላይ ሂዶ እንደምንለው ጣሊያን ነጮችን እንትን አድርገን against ነጮች ሉዓላዊነታችን ያስከበርንበት አድዋ ላይ ተብሎ ሲከበር ሲያከብር የኢትዮጵያ ህዝብ፣ የኤርትራ ሰራዊት ግን ትግራይ ላይ ገብቶ ይህ ሁሉ ውድመት፣ ይህ ሁሉ እልቂት፣ ይህ ሁሉ ጨፍጫፍ በኢትዮጵያ ተጋብዞ ሲገባ፣ በኢትዮጵያ መንግስት ተጋብዞ ሲገባ ይህ ሁሉ ተው የሚል እንኳን እንዴት አይኖርም ነው? ተው ተውና አሁን ለምሳሌ እኔ ያለን አንተ አለን፣ አሁን በመንግስት ዙሪያ የምናመጣው influence የለም። ግን at least በ social media በምትችለው እኮ የሆነ ነገር እንትን ትላለህ። ይሄ ነገር አይበጅም ተው፣ 95 ለ5 ተብሎ እንትን ተደርጓል። በተቋም ደረጃ በሃይማኖት ተቋም ደረጃ እነዚህ ከህሊና መጥፋት ያለባቸው ናቸው ተብሎ ለምእመኑ በአውደ ምህረቱ ሲነገር እኮ ምእመን እኮ ሲያጨበጭብ ነው የነበረው። ምእመን እኮ ከቤቱ ነው የመጣው። ፖለቲከኛ አይደለም፣ ምን ምን አይደለም። ግን ዝም ብሎ በትርክቱ ብቻ drift ተደርጎም አይደለም። ከታሪክም የመጣ ነው፣ እንትንም የመጣ ነው፣ እየተሰራበት የመጣ ነው። ዝም ብሎ ከመሬት ተነስቶ እንትን ይመጣል። እዚህ ለምሳሌ ተወውና እዚህ ቤት ለቤት እየተጠቆመ ኮማንድ ፖስት ላይ ጥቅምት 23 24 ኮማንድ ፖስት በሚታወጅበት ጊዜ እኮ የጸጥታ አካላት እኮ ከቤቱ እየመጡ የትግራይ ተወላጅ ማደን ሲያድኑ ብቻ እኮ አልነበረም። ጎረቤት ለጎረቤት እኮ ነው። ጁንታ አለ እዚህ፣ ይኸው እዚህም አለ እዚህም አለ እያሉ በጥቆማ ተባባሪ የነበረው እኮ ጎረቤት ነው፣ ጓደኛ እኮ ነው። አንድ ላይ የበላ እየጠጣ ጓደኛ የነበረ እኮ ነው አሳልፎ ለትግራይ ተወላጅ ሲሰጠው የነበረው። Fairly speaking ይሄ ካልተነገረም መስተካከልም ስለማይችል ነው፣ እውነት መነገር ስለሚገባ ግን ቆም ብሎ እንዲያስብ ግን ይሄ expose ተደርጎ መነገር መቻል አለበት።
መደፋፈንም እንደሌለበት፣ ዝም ብለን በቃ elite ኡ ምናምን፣ elite ኡማ የራሳቸው የተለየ interest አላቸው። ትግራይ ከካርታ አጥፍተህ እንደ ህዝብ ጨርሰህ እሱም አለ በተቋም በእንትን እየተደረገ፣ ስለ እሱ አይደለም እያወራን ያለ ነው። ስለ ተራ የዕለት ተዕለት ቀን ምግብ ጎርሶ እየበላ
ቆይ እስኪ ማህበረሰቡ አሁን ምን ማድረግ ይችላል? አሁን ለምሳሌ የኢትዮጵያን ፖለቲካ
ቆይ እዛ ላይ ጨርስ።
በምናውቀው እሺ።
ምን ማድረግ ይችላል? ምንም አላደረገም ነው የኔ እኮ፣ ምንም አላደረገም።
አዎ እኮ አሁን የኢትዮጵያን ፖለቲካ nature ኡን ስታየው ይሄ ከ grassroot ፖለቲካ የሚነሳ አይደለም። ሁልጊዜ ከላይ ነው የኢትዮጵያ ፖለቲካ የመጣው። ለምሳሌ እንደ ሰለጠነው ዓለም ብትል ከተራ ግለሰቦች ወይም ከተራ ቀበሌ ያለው ህብረተሰብ የሚሳተፍበት ፖለቲካ ሆኖ በፈለገ ሰዓት ደግሞ መሾም መሾር የሚችለው መሪ ቢኖረው፣ በእንደዚህ አይነት የፋፋ ዴሞክራሲ ውስጥ ያለው society ቢሆን፣ አንድ ተቋማት በጣም independent ቢሆኑ፣ ማለት በየትኛውም የፖለቲካ ኃይል merit based የሆነ፣ ፖለቲከኞች የማይዘውሩት አይነት፣ በእንደዚህ አይነት ያለ ሀገር አይደለም አሁን።
እሱ አያስፈልግም ፋኒ፣ የእኔ ነጥብ መደጋገም እንዳይሆን independent ተቋማት መገንባትም አያስፈልግም። ካልገነባንም ያን ያህል independent ተቋማትም የለንም። So ይሄ የተፈጠረ እልቂት የ independent ተቋማት አለማነጽ ከመጣው ምክንያት ምናምን ምናምን አይደለም። ከዛ ውጭ ነው totally ነው የምልህ። ቄስ ታቦት ይዞ ከምእመን ላይ ጎንደር ወጥቶ እኮ የትግራይ ወረራ እንዲጨፈጨፍ፣ የትግራይ genocide እንዲቀጥል እኮ በታቦት ደረጃ እንትን ተደርጓል እኮ። So ምልህ ተቋም በማነጽ ደረጃ፣ የአስተሳሰብ እንትን በመስራት ደረጃ or politics ኡ up and down ወይም ከላይ እስከታች፣ ይሄ የ grassroot ኡ politics ከላይ ወደ ታች ስለሆነ ምናምን ከላይ የመጣ ትዕዛዝ ነው ምናምን ከዛ ውጭ ነው። ወይም ተቋማትም ስላልገነባን ምናምን ምናምንም አይደለም። ይሄ እኮ የሞትና የህይወት ጉዳይ እኮ ነው። ህዝብ እንደ ህዝብ እየጠፋ ነው ነው ህዝብ እንደ ህዝብ ለማጥፋት፣ ቆይ ቆይ ልንገርህ፣ አይ እዛ ላይ ልጨርስልህ። ህዝብ እንደ ህዝብ እየጠፋ፣ አሁን እኮ የትግራይ ገበሬ፣ የትግራይ እናት፣ የትግራይ ህፃናት ምናምን ቶና it's beyond politics ስለሆነ እኮ ነው። አሁን በ politics ገብተህ ስለመነጋገር ስለ ጠረጴዛ አይደለም የምታወራው እኮ። እዛ ህዝብ እየጠፋ እዚያ ያለው ህዝብ ግን at least እንኳን ዝም ማለቱም ተባባሪ መሆንም ሳያንስ ለምን እንኳን ድምፁ ማሰማት አይችልም ነው። ተወውና በሚዲያ ምናምን እኮ አይደለም።
እዚህ ጋር መሰለኝ አሁን politically correct ለመሆን አይደለም እያወራሁለት አይደለም፣ ግን የተወሰነ space አለ ብዬ ስለማምን ነው። የእውነት ነው የማወራው። ማለት politically correct ለመሆን የመረጃም ችግር፣ ትግራይ ህዝብ ያለበትን መከራም 100% አውቃለሁ እኔ።
Space ኡ ያንተ ገብቶኛል። Point እኮ ያንተም ይዤዋለሁ እኮ። Space ኡ አሁን at least እንደ ሀገር የምንቀጥልበት ሁኔታ የትግራይ ህዝብ አሁን የሆነ space ተነጋግረን የምናስተካክለው ነገር ይኖር ወይ ነው እያልክኝ ያለው። ግን too late። አሁን ለምሳሌ ምንድን ነው እያልኩ ያለሁት፣ አሁን ለቀጣይ እኮ የትግራይ ጉዳይ በህግ case ም ሂዶ ወይም ደግሞ በእንትኑ ቀጥሎ አንድ መልክም እንትን ያደርጋል። ዝም ብሎ ህዝብ እየጠፋ እስከ መጨረሻ እንትን አትጠብቅም። የሞትና የህልውና ጉዳይ ስለሆነ ነው። ግን ምንድን ነው እያልኩ ያለው፣ spacing ኡ አሁን ህዝብ ግን at least ከዝምታ ወጥቶ የሰራበት ሁኔታ አለ ወይ? አሉ እኮ አሁን ለምሳሌ ለህሊናቸው የሚሰሩ እዚህ አዲስ አበባ even ሁነው በሚዲያ ብሎ ባገኟት አጋጣሚ ምንድን ነው አንዱ በጣት የሚቆጠሩ፣ አይ ይሄ እኮ ልክ አይደለም፣ ይሄ ለምን እንደዚህ ይሆን? ምክንያቱም already የምታረገው ነገር እሱ ስለሆነ ብቻ ነው። በመንግስት ላይ ሆነ control የምታደርገው ነገር የለም፣ ምን ምን የለም። ሌላ ህዝብ ግን ምንም የትግራይ ህዝብ ላይ ምንም ነገር እየተፈጠረ እንዳልሆነ አይነት ስሜት መግባት ራሱ እንዴት አይከነክንህም ነው። ዘጠነኛ ክልል ትግራይ የምትባላለች ነው የምትለው። ከዛ እንደ ኢትዮጵያ አድርገህ ታስባለህ? How on earth የትግራይ ህዝብ ኢትዮጵያዊ ነኝ የማለት ሞራል ይኖረዋል ይኖረው ይሆን? In fact እኔ እንደ አንድ ስትጠይቀኝ አሁን I'm afraid of to be Ethiopian, frankly speaking። ታስሬ ተገርፌ ምናምን ምናምን ቶ እና ከኔ በላይ አሁን የትግራይ ህዝብ locked ሆኖ ምናምን አሁን እንደገና መጥቶ ከኢትዮጵያ ጋር አንድ ላይ እንጀራ የሚበላበት ሞራል ይፈጠርለታል ወይ? So ህዝቡስ እንደ ህዝብ ተነስቶ አሁን ተወውና demonstration እየተካሄደ በቃ ቆይ ቆይ ወረራው ምኑ እንዲቀጥል ምናምን ምናምን እየተባለ ያለው እኮ ፖለቲከኞች ተሰብስበው አይደለም ሰልፍ እየወጡ ያሉት፣ normal ህዝቡ እኮ ነው። ህዝቡ yes, I know በ security forces ወይም በኃይል ምናምን ኑ እንደዚህ አድርጉ ምናምን ምናምን ሊኖር ይችላል። ግን እንዴት እዛ እንደ ህዝብ እያለቀ እንደ ህዝብ እየወደመ ባለበት ሀገር ሁሉም የግፋ በለው አይነት አካሄድ እንቅስቃሴ ይበጃል ወይ? At least አንዱ ሰው ቆሞ ወይም እንደ ህዝብ ምንድን ነው እየተኮነ ያለው? በሃይማኖት ተቋሙ፣ በጤናው፣ በምን ተቋም እንዳለ ተቋም ሁሉ እኮ።